አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ የ2017 የከተማውን መጅሊስ ማዋቀር ሂደትና የምርጫ መርሃ ግብር በሰላማዊና እስላማዊ ስነ ስርዓቱን በጠበቀ መንገድ በስኬት ማጠናቀቁን በታላቅ ደስታ ገልጿል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበሩ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አሚር ሼክ ሱልጣን አማን ኤባ፣ የተከበሩ ሼክ ሙሐመድ ሸሪፍ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል አሚር፣ ወንድም ጸሐፊ ሆኖ የተመረጠው ሻሃቡዲን፣ ከሁሉ በማስቀደም በዚህ ታሪካዊ የምርጫ ሂደት ታሪካዊ የሆኑ ሰዎች የመጡበት፣ ታሪክ መስራት የቻሉ ወንድሞች የተሳተፉበት፣ አላህ ታሪክን ለመድገም የፈለገበት አሸናፊዎችን ዝርዝር ነግሬ ንግግሬን አቆማለሁ። የመጀመሪያው አሸናፊ አላህ ሱብሓነሁ ወተዓላ ነው። በቁዋው፣ በቁድራው፣ በችሎታው፣ በአድራጊነቱ አሸንፏል። ሁለተኛው አሸናፊ ቀጥሎ ከቤቱ ወጥቶ የተመዘገበው የአዲስ አበባ ሙስሊም ማህበረሰብ አሸንፏል። ሶስተኛው ይህንን ምርጫ በአዲስ አበባ ከተማ ስራቸውን ትተው ሌት ተቀን በወንድም ጅብሪል ኡስማን እየተመሩ ቦርዱ ሌት ተቀን እየሰራ ግብረ ኃይሉ ሁሉን አንቀሳቅሰው ይህንን ተአምር የሰሩ የምርጫ ቦርዶች አሸንፈዋል። ከዛ በመቀጠል የእነሱን ትዕዛዝ ተቀብለው ሲሰሩ የነበሩ ወጣቶች፣ ሁሉንም ከጎናቸው የቆመ የሥራ ማህበረሰብ ያወጡትን ፕላንና ስራዎችን አግዞ ከጎኑ የቆመ መንግስትም አሸንፏል። እንኳን ደስ ያላችሁ ሁላችሁም አሸናፊዎች። እስላም እንዲህ ሲሆን ያምርበታል። የምርጫ ሂደቱ በሹራ መሰረት አድርጎ ጉዳያችን በሹራችን፣ ምርጫችን በመስጂዳችን በአዲስ አበባ ከተማ ተጠናቋል።
አዲስ አበባን በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት የሚወክሉ ተመራጮች ከኡለማ ዘርፍ ሼክ ሐሚድ ሙሳ፣ ሼክ ኤልያስ አሕመድ፣ ሼክ ሁሴን በሽር፣ ሼክ ማሕሙድ ሁሴን፣ ሼክ አሕመድ ዛኪር።
ደስ አላላችሁም እንዴ? አልሐምዱሊላህ ሱመ አልሐምዱሊላህ። ይህ ተቋማችን ወደ ላቀ ደረጃ ደርሶ የኢትዮጵያ ሙስሊም በእኩልነት በአንድነት የሚመራ ተቋም እንዲሆንልን ምኞቴን ለመግለጽ እፈልጋለሁ። የሙስሊሙ ማህበረሰብ ለዘመናት የራሱን ተቋም ለመፍጠር ብዙ ለፍቷል፣ ደክሟል፣ ህይወት አጥቶበታል፣ ከሀገር ተፈናቅሏል፣ አካለ ስንኩል ሆኗል። ለዘመናት ሲናፍቅ የነበረውን ነገር በተለይም የመጅሊስ ምስረታ ታሪክ ወደኋላ ተመልሰን ስናይ የ50 ዓመትና ከዛ በላይ እድሜ ያለው ነው። ግን ይህ ሁሉ ዓመት ሙስሊሙ ትክክለኛና ጽኑ ተቋም ላይ የቆመ ተቋም ሳይኖረው ሲለፋ ሲዳክር ቆይቷል ማለት ነው። አልሐምዱሊላህ ያ ሁሉ ልፋቱ ድካሙ ዑለማዎቻችን ባደረጉት ለዘመናት ሲያደርጉ የነበረው ጥረት ያ ጥረታቸው ሰምሮ ፍሬ አፍርቶ ዛሬ በዚህ ደረጃ ላሳየን አላህ ቀጥሎም ለመንግስታችን የኢትዮጵያ መንግስት ይህን ሙስሊሙን ማህበረሰብ አክብሮ ተመራረጡ፣ ተቋማችሁን ፍጠሩ፣ በጽኑ ጽኑ ተቋም ይኑራችሁ ብሎ ይህን እድል ለሰጠን በኢትዮጵያ ሙስሊም ሕዝብ ስም መንግስታችንም ከልብ ለማመስገን እፈልጋለሁ። ዛሬ ያለን መርሃ ግብር አራቱንም ጨርሰናል። አልሐምዱሊላህ ለፌዴራል ምርጫ ውክልና የላክናቸው ወይ ደግሞ መላክ የነበረባቸው ሰዎች በኡለማ 5፣ በምሁራን 2፣ በሌሎች ዘርፎች አንዳንድ 10 ሰዎችን መርጠን ጨርሰናል።
ከዛ በመቀጠል በአምስቱም ዘርፍ ምርጫ አድርገን የአምስቱም ዘርፍ ውጤት 13ቱን ስራ አስፈጻሚዎች ከኡለማ 7 ሰዎች ተመርጠዋል። ከአራቱ ዘርፎች ደግሞ 6 ሰዎች ተመርጠው ዛሬ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት 13 ሰዎች ስራ አስፈጻሚዎችን ሹመት ሰጥተናል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። በመቀጠልም ዑለማዎች ፍትሃዊና ነፃ በሆነ ምርጫ ሰባቱ ምክር ቤት የስራ አስፈጻሚ ውስጥ ያሉ ዑለማዎች ተመራርጠው ፕሬዝዳንትና ምክትል ፕሬዝዳንት በመምረጥ ለ5 ዓመት ይህ መጅሊስ የሚመሩ ፕሬዝዳንት መርጠዋል። እሳቸውም ሼክ ሱልጣን አማን ኤባ ናቸው። አላሁ አክበር።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ ተመራጮች ከኡለማ ዘርፍ ሼኽ ሱልጣን አማን ኤባ፣ ሼኽ ሙሐመድ ሸሪፍ፣ ኡስታዝ ጋሊ አባቦር፣ ሼኽ ዙበይር ሬድዋን፣ ሼኽ ሁሴን ሰዒድ፣ ኡስታዝ ሰላሐዲን መለሰ፣ ሼኽ ኑር ሁሴን ሙስጠፋ ናቸው።
በመጀመሪያ አላህ ሱብሓነሁ ወተዓላ ለዚህ ላደረሰን ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ከየት ተነስተን የት እንደደረስ ይሄው ዛሬ በደስታ ህዝባችን የሚያስደስት፣ አላህን የሚያስደስት፣ መንግስታችንም እንደሚያስደስት፣ እኛንም የሚያስደስት ደረጃ ደርሰን ተደስተናል። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። የህዝባችን ትግል፣ የህዝባችን ትዕግስት ለዚህ አድርሶናል። ለህዝባችንም ሰላሙን የጠበቀ፣ የታገሰ፣ ብዙ መስዋዕት የከፈለ፣ የተሰደደ፣ የታሰረ፣ የተገደለ፣ እህቶቻችን እናቶቻችን የተገረፉ፣ ሂጃባቸውን የተገፈፉ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ይወዳለሁ። ይሄንን ምርጫ እዚህ ደረጃ ለማድረስ የተባበረ አካላት ሁሉ ሰላም ሚኒስቴር፣ ሰላምና ጸጥታ፣ ፖሊስ አባላት፣ የአዲስ አበባ ሃይማኖት ተቋማት፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት፣ ሁሉም እዚህ ላይ የተሳተፈ ሁሉ ለማመስገን ይወዳለሁ። እንኳን ደስ አላችሁ፣ ዳግሜ እንኳን ደስ አለን። ከዚህ በላይ ዛሬ ለማለት አልችልም። ወደፊት እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በዓዳላ እንዲሰራ በአላህ ስም ቃል እገባለሁ። ወላሂ አልዓዚም፣ ኡቅሲሙ ቢላሂ አልዓዚም።
በኸሊል ፈለግ የተውሒድ ወራሽ፣ የኢማን ትውልድ ለኢስላም ደራሽ፣ በሪሳላው ፋና ጸድተን ለመዳን ደምቀን ያበብን በቁርአን ኪዳን፣ በጠራው መንገድ በአንዱ ጎዳና በኸሊል ፍኖት በማረው ዳና የኢብራሂም ልጆች ባንመስል በዘር የተጣመርን በተውሂድ ፋና ስንመነዘር።